ጥሩ። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال آية المنافق ثلاث አሉ። እንግዲህ ይሄ تناقض القول مع الفعل በጣም አደገኛ ነጥብ ስለሆነ የሙናፊቆችና የሙኽሊሶችን መለኪያ መስፈርቱ እሱ ነው። እና የሙናፊቅ ምልክቱ አንድ ሰው ኒፋቅ ባህሪ ያለበት መሆኑ ከሚጠቁሙ መረጃዎች ተፈለጋችሁ ሶስት ናቸው አሉ። አንዳንድ ጊዜም አራት ይሆናሉ። እነዚህ ሶስት መስፈርቶች እነማን ናቸው? ምን ምን ናቸው? ኢዛ ሐደሰ ከዘብ፣ ሙናፊቅ ሲናገር እውነት ብቻ በመናገር አይወሰንም። ውሸት ካልጨመረበት በስተቀር ወሬው አይጣፍጥለትም። ስለዚህ አንድ እውነት ከተናገረ ሁለት ውሸት ይጨምርበታል፣ ጨውና ስኳር ማለት ነው። ስለዚህ ይቺ ልማዱ ናት። ሙናፊቅ አሟሙቆ አስመስሎ እንግዲህ ነው የሚናገረው ማለት ነው። ይሄ መጀመሪያ ሲናገር እንግዲህ ከተከታተልከው አንተ ጓደኛ ለምሳሌ አብሮህ ነው ያለው፣ አንድ ሐዲስ የሆነ ነገር አይታችኋል። ያን ነገር ሲያወራ ጨመር ጨመር አድርገህ አንተ ታውቃለህ እኮ ምን የተሰራውን የተፈጠረውን ነገር ታውቃለህ። እሱ ግን እንደ ጋዜጠኛ አፈጮሌ ስለሆነ አጣፍጦ ለማቅረብ የሆነውን ነገር እንግዲህ እንደዚህ ቦታ አደጋ ተፈጥሮ ሶስት ሰው ሞታ፣ አምስት ሰው ቆሰለ ብሎ ያወራል ማለት ነው። አንተ ግን አንድ ሰው እንደሞተ ነው የምታውቀው፣ ሁለት ሰው እንደቆሰለ ነው የምታውቀው። ሰዎችን እንግዲህ እንደማስደንገጥ ሁን ብሎ ያጋንነዋል ማለት ነው። ይሄ እንግዲህ የኛው ሰውዬ እንዴ ምን ነካው፣ እኔም እኮ አብሬ ነበርኩኝ፣ እኔ የማውቀው አንድ ሰው መሞቱን ነው ትላለህ። እሱ ግን ያልማዱ ነው አጋኖ መናገር ማለት ነው። በሌላውም ነገር እንግዲህ እንደዛው ነው። ያን እንግዲህ ሙናፊቅ የሆነ ሰው ቆርጠህ ቀጥል ማለት ነው። የሌለውን ትንሽ መንደርደሪያ ካገኘ ጫፏን በዛ ላይ አስፋፍቶ ይናገራል ማለት ነው። ያኔ የሰሙ ሰዎች ሁሉ ያንን ውሸት ይወርሱና በአለም ላይ ይረጩታል። በአሁኑ ጊዜ በተለይ ወሳኢል الإعلام አያድርስ ነው። አንድ ውሸታም ከተናገረህ በሺህ የሚቆጠሩ ህዝቦች በአንድ ጊዜ በውሸት ትበክላቸዋለህ ማለት ነው። ምንጫቸውን እንትን በሉ የሚባለው ለዚህ ነው። እና ኢዛ ሐደሰ ከዘብ ሲያወራ ይዋሻል፣ ውሸት ካልጨመረ አይጣፍጥለትምና ማለት ነው። ወኢዛ ወዐደ አኽለፍ ተስፋ ቃል በሚገባ ጊዜ ደግሞ ይጥሳል፣ ያጓድላል ተስፋ ቃሉን። ለምሳሌ አንዱ ጓደኛ መጣና ወላሂ ጋሽ በጣም እኔ ርቦኛል፣ ስራ የለኝም፣ እንደው እባክህ እንደው እርዳኝ፣ ሻይ እኮ አልጠጣሁም ምናምን ይልሃል ማለት ነው። ዛሬ አልያዝኩም፣ ኢንሻአላህ ነገ እሰጥሃለሁ ትለዋለህ። ሚስኪን እሱ ችግረኛ ነውና ነገንም ጠብቆ ይመጣል ማለት ነው። ሲመጣ ትናንት እኮ እንዲህ ብለህ ነበር ጋሽ፣ እባክህ ዞር በል ትለዋለህ። 24 ሰዓት ሙሉ ሲጠብቅህ ቆይቶ ማለት ነው። ለራሴም የለኝም ትናንትና ለምን አትለውም? ተስፋ ቃል ሰጠኸው፣ እንደምትሰጠው ቀጠሮ ሰጠኸው። አሁን ግን በተስፋ ያችን ነገር ለማግኘት እንዲያውም 10 ብር ይሰጠኛል ብሎ 5 ብር ታክሲ ከፍሎ ይሆናል የመጣው፣ ያለችውንም ከስሮ ማለት ነው። ስለዚህ ዞር በል እባክህ ቦዘኔ ዞር አትልም ይልሃል። እንዲህ አይባልም። ታልቻልክ መጀመሪያውኑ ግልጹን መናገር አለብህ ማለት ነው። እና ዋዕድ ማለት ተስፋ ቃል መስጠት፣ የተቸገረን ሰው የሚፈልገውን ነገር እንደምትረዳው እንደምትሰጠው ተስፋ ከገባህለት ያቺ ነገር ዋጅብ ሆናብሃለች፣ በቃልህ መሰረት ትሰጠዋለህ ማለት ነው። ታልሰጠኸው ግን የሙናፊቅ መስፈርት ናት ይቺ ማለት ነው። ሙናፊቅ እንግዲህ ተስፋ ይሰጣል፣ የማያረገውን ነገር እንደማያረግ እያወቀ አረግልሃለሁ ይላል። ነገ እንካሱክ ሰውን ያከስራል። ያ መሆን የለበትም። ወኢዛ እኡቱሚነ ኻን ሻሂዱ አሁን ይችላል ባቡል አማና ላይ ነውና ያለ ነው ማለት ነው። አማና ሲጣልበት ደግሞ ሙልጭ አድርጎ ይከዳሃል ማለት ነው። እና ይችን ፍራንክ እባክህ ያዝልኝ አንዴ 300 ብር ናት ብሎ ይሰጥሃል። ነገ እንደ ጓደኛው ነህ አንተ አልተጻጻፍክ፣ ምስክር አላሳየህ፣ ሰጥቶሃል። የትናንትናዋን እቃ ስጠኝ እስቲ ስልህ የምን እቃ ትለዋለህ ማለት ነው። ምን ታደርጋለህ? አላህን ካልፈራ ትናንት 300 አልሰጠሁም እንዴ? ኧረ እባክህ አበድክ እንዴ? እኔ አላውቅህም በቃ። ወኢዛ ኡቱሚነ ኻን እሱ አምኖ ጓደኛዬ ነው አይከዳኝም ብለህ ነው ያደረከው። እሱ ግን ሙልጭ አድርጎ ባንዴ ቁጭ ያደርግሃል ማለት ነው። ይህንን እንግዲህ ካደረገ ይሄ ሰውዬ የለየለት ሙናፊቅ ነው። ወኢን ሶላ ወሷም ወዘዓመ አነሁ ሙስሊም ይላል ፊ ሶሒህ ሙስሊም ተጨማሪ ሪዋያ። እነዚህ ባህሪዎች ከታዩበት አንድ ሰው ቢሰግድም ቢጾምም ሙስሊም ነኝ ቢልም የፈልገውን ቢያደርግ በኒፋቅ ውስጥ ነው፣ አትመነው ይልሃል ማለት ነው። እና አማና የኢማን መለኪያ ሚዛን ናትና የአማናን ጉዳይ በጣም ልናስብበት ይገባል። በተለይ አኺረት ዘማን ላይ አማና ደብዛው የሚጠፋበት ጊዜ እንደሚመጣ የቂያማ ቀን ምልክት ከሚባሉት አንዱ ነው። ይኸው እንደምታዩት ነው። በአሁኑ ጊዜ በየጊዜው የሚሰቀጥጥ የሚያስደነግጥ ነገር ነው። ገሌን እንዲገሌ እንዲያረገው ገሌን እንዲበላው የሚለው ዜና ነው። ያ እንግዲህ በእኛም ላይ እንዳይደርስ በተቻለ መጠን መጠንቀቅ ያስፈልጋል ነው። والله أعلم وصلى الله وسلم على النبي العلي.